ከተማ አስተዳደር 40,000 ካሬ ህጋዊ የሆነ የይዞታ መሬት በህገወጥ መንገድ ወስዶብኛል ሲል የኢትዮጵያ ወንጌል አማኞች አብያተ ክርስቲያን ካውንስል ገለጸ። በመሆኑም መንግስት እነዚህ ህገወጥ አካላትን ከድርጊታቸው ሊያስቆም እንደሚገባ ካውንስሉ ጠይቋል።
የኢትዮጵያ ቃለ ሕይወት ቤተ ክርስቲያን በኢትዮጵያ ከ98 ዓመታት በላይ መንፈሳዊና ሌሎች የልማት ስራዎችን ስትሰራ የቆየች የእምነት ተቋም መሆኗ ይታወቃል።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ሰሞኑን እዚህ social media ላይ ልብ ብላችሁ ከሆነ ፕሮቴስታንቶች በኦሮሚያ ክልል በቢሾፍቱ ከተማ የቤተ ክርስቲያን ይዞታ ተነክቶብናል እና እሪኦ ፍትህ ይገባናል እያሉ ነው። ምንድነው ነገሩ ብዬ ሳጣራ በቢሾፍቱ ከተማ ቃለ ሕይወት የምትባለው ቤተ ክርስቲያን የቤተ ክርስቲያን ይዞታው 1,200,000 ካሬ በላይ ነው። የቢሾፍቱ ከተማ አስተዳደር በጣም ከማዘኑ የተነሳ ቤተ ክርስቲያኒቱን ለመተባበር 40,000 ካሬ ይቀንስላቸዋል። ኦ ለምን ተቀነሰ? መብታችን ተነካ፣ የፍትህ ያለ እያሉ ነው። በጣም ነው የገረመኝና የሳኩት ፍትህና ጴንጤ በኢትዮጵያ ማለት ነው። በየጊዜው ሰው በሚገደልበት ሀገር እንዲያውም ከአሁን በፊት ቆይ መረጃ ላሳያችሁ። ሁላችሁም የምታውቁትና ያልረሳችሁት አንድ ታሪክ አለ። እሱ ምንድነው? የኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ በሰጠው አቅጣጫ መሰረት የኢትዮጵያ ሙስሊሞች በዓለም አቀፍ ደረጃ እነሱን ሊገልጻቸው የሚችል አዲስ አበባ ላይ መስጊድ መገንባት አለበት ብሎ ሲናገር ሙስሊሞች ክቡር ጠቅላይ ሚኒስትር በጣም እናመሰግናለን፣ ቦታው ይሰጠን ብለው ሲጠይቁ የተሰጣቸው ስንት እንደው ታውቃላችሁ? 30,000 ካሬ። ጠቅላይ ሚኒስትሩ ነው የተናገሩት። በዓለም አቀፍ ደረጃ ታዋቂ መስጊድ ለመገንባት 30,000 ካሬ አዲስ አበባ ላይ ነው የተሰጣቸው። Okay፣ ይሄንን እኛ ምንም አላልንም። ፕሮቴስታንቶች 1,200,000 ካሬ በላይ ይዘው መብታችን ተነካ ነው ያሉት። 40,000 ካሬ ትንሽ ስለቀነሱ ማለት ነው። እንደውም ይሄ ትብብር ነው፣ በጣም መሬቱ ስለበዛባቸው። እንደውም እኔ ዜናውን ሳየው ማለት ነው እንዴ ጴንጦችም ታቦት ወረደ እያሉ መሬት መቀራመት ጀመሩ እንዴ ነው ያልኩት። መረጃዎቹን በደንብ ተመልከቱ። በነታከለ ኡማ ጊዜ ነው እንግዲህ መሬቱ እንዲሰጣቸው የተወሰነው 30 ሺህ ካሬ። ይኸው እዚህ ጋር 30 ሺህ ካሬ የሚለው ማለት ነው። በሚገርም ሁኔታ ቃለ ሕይወት ቤተክርስቲያን የያዘችው መሬት የኔ አባት እኛን ልጆቹን ያሳደገበት መሬት ያንን እንኳን አያክልም። በጣም በጣም የሚያሳዝነው በኢትዮጵያ በአራቱም አቅጣጫ ሙስሊሞች በሚገደሉበት ሀገር still በዚህ ሰዓት ቤንሻንጉል ላይ ሙስሊሞች እየተነጠሉ እየተገደሉ ነው። መስጊዴን አታፍርስ የሚል ወጣት በሚገደልበት ሀገር ፕሮቴስታንቶች 1,200,000 ካሬ በላይ መሬት ይዘው 40,000 ተነካብን ብለው የፍትህ ያለ እያሉ ነው። ፕሮቴስታንት በኢትዮጵያ ፍትህ የሚጠይቀው ምንድን ነው? የኢትዮጵያ ሙስሊም በኢትዮጵያ የሚጠይቀው ፍትህ ምንድን ነው? ጉድ ተመልከቱ። የኢትዮጵያ ሙስሊም በኢትዮጵያ ልኑር አትግደሉኝ ይላል። ፕሮቴስታንት ደግሞ የሀገር መሬት ተሸክሞ ኧረ በዛባችሁ፣ መሬቱ ሰፋባችሁ፣ ትንሽ ቀነስ ትበል ቢባል ፍትህ እያሉ ነው። በነገራችን ላይ ኢትዮጵያ ለኢትዮጵያ ሙስሊሞች እንደ ድመት ነው። Okay፣ ድመት የምትወልዳቸው ልጆች እንደምትበላ ኢትዮጵያ ሙስሊም ልጆቿን እየበላች ነው። መቼ እንደምታቆም አላውቅም። እንደውም ደቡብ ክልል የሚንጊ የሚባል አለ አይደለም? ሚንጊ ተብሎ የሚገደል ህፃን አለ። አንድ እናት ልጇን ወልዳ ይህ ልጅሽ ሚንጊ ነውና ግደይ ተብላ ስለምትገደድ አጣብቃ ትገላለች አይደለም ልጇን። ኢትዮጵያም ሙስሊሞችን እንደ ሚንጊ ልጅ አይታን እያጣበቀች እየገደለችን ነው። በወለጋ፣ በጉጂ፣ በጎንደር፣ በጎጃም፣ በቤንሻንጉል በቃ በየቦታው። ቆይ ግን እናንተ ሙስሊምን መግደል እንዴት ነው የሚያስደስታችሁ? ቆይ በመጨረሻ የማስቀምጠው ሁላችሁም እንደምታውቁት የፕሮቴስታንት ሚስዮን የገባው በ19ኛው ክፍለ ዘመን ነው። ያኔ ከ100 ዓመት በፊት ማለት ነው። ከ100 ዓመት በፊት ገብተው የተለያዩ የልማት ስራዎችን ሰርተናል እያሉ ነው ፕሮቴስታንቶች። ኢትዮጵያ ላይ ፕሮቴስታንት denomination፣ አጠቃላይ ፕሮቴስታንት evangelical የሚባለው ለኢትዮጵያ ልማት የሰራው ሰጥቶ መቀበል እንጂ ሰብአዊዎች እንዲጠቀሙት አይደለም። ፕሮቴስታንቲዝም ልማት ሰራሁ የሚለው በልማት ስም ፕሮቴስታንት ሃይማኖትን ለማስፋፋት ነው። በተለይም ሙስሊሙ የሚበዛበት አካባቢ ዱቄትና ዘይት ተሸክማችሁ ከተደበቃችሁ 40 ዓመት 50 ዓመት አስቆጥራችኋል እኮ። ስለዚህ ዱቄትና ዘይት እየሰጡ ጴንጤን ማፍራት እንጂ ለሀገር ለሰው አስባችሁ አልነበረም ልማት ራሱ ስትሰሩ የነበረው። ያ ኢላሂ፣ እዚህ ምድር ላይ እኩል ኖር እንላለን። ዋሽታችሁም ወንድሞቻችንም እየተገደሉ የኢትዮጵያ ሙስሊም በደሙ በአጥንቱ ካለምንም ሰጥቶ መቀበል አገሩን ጠብቆ ለአገሩ መብት እየኖረ እየተገደለ ነው። በነገራችን ላይ አሁን ላይ ያለው የኢቫንጀሊካን አስተዳደር ራሱ በሙስሊም ደም ነው። አሁን ላይ ለአስተዳደር የበቃችሁት ኢቫንጀሊካኖች። ያሳዝናል፣ ያሳዝናል።